ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። ዛሬ ደግሞ የምናየው እንግዲህ ቃላቶችን ማንበብ ይሆናል ማለት ነው። አብራችሁን ቆዩ። እሺ እንጀምር። ስለዚህ ቃላቶችን ማንበብ እንግዲህ ቃል ምን ማለት ነው የሚለውን ነገር ማስታወስ መቻል አለብናል። ቃል ማለት ከፊደሎች የተዋቀረ ትርጉም ያለው ነገር በሙሉ ቃል ይባላል ማለት ነው። ስለዚህ እዚህ ጋር የምታዩቸው እንዳለ ከፊደሎች ነው የተዋቀሩት። ምን አላቸው? ትርጉም አላቸው ማለት ነው። የመጀመሪያውን ቃል እስቲ እናንብብ። የመጀመሪያዋ ፊደል ምን ትባላለች? ን ነች አይደል? ን ን ማለት የነ ቤተሰብ ስድስተኛዋ ፊደል ማለት ነው። ከዛስ ቀ፣ ቀ ማለት ከዛ ት። ስለዚህ አንድ ላይ አድርገን ስናነበው ምን ሆነ ማለት ነው? ንቀት፣ ንቀት የሚል ቃል ሰርተናል ማለት ነው። ንቀት ይላል ማለት ነው። ሁለተኛውን ስናነበው የመጀመሪያው ምንድን አ ነች። አ ከዛስ ያ፣ ያ ማለት የየቤተሰብ አራተኛ ድምፅ ማለት ነው። ያ ከዛስ ስ፣ ስ ማለት የሰ ቤተሰብ ስንተኛ ድምፅ? ስድስተኛ። ፈ ል የለ ቤተሰብ ስድስተኛ፣ ግ የገ ቤተሰብ ስድስተኛ፣ ም። ስለዚህ አሁን ምንድነው ማለት ነው? አ ያ ስ ፈ ል ግ ም ምን እያለ ነው ማለት ነው? አያስፈልግም እያለ ነው ማለት ነው። አያስፈልግም እያለ ነው ማለት ነው። አያስፈልግም እያለ ነው ማለት ነው ያለው። ስለዚህ አያስፈልግም ብለን እናነባለን ማለት ነው። ሶስተኛውን ስናነብ የመጀመሪያው ፊደል ት ነች። የተ ቤተሰብ ስድስተኛ ድምፅ ማለት ት ግ ል። አንድ ላይ ስታነቡት ትግል፣ ትግል። Okay እንቀጥል። አራተኛ የመጀመሪያው ፊደል ብዙ ጊዜ ስላየናት ምንድን ነች ማለት ነው? አሁን ይችን ፊደል ስታነቧት ል። ይችስ የቤተሰብ ሁለተኛዋ ድምፅ ዩ፣ ነ የነ ቤተሰብ የመጀመሪያው ነ፣ ት። ስለዚህ አንድ ላይ አድርገን ስናነበው ምን ሆነ? ልዩነት፣ ልዩነት፣ ልዩነት እያለ ነው ማለት ነው። Okay እንቀጥል። አምስተኛዋ የመጀመሪያው ፊደል ምንድነው? መ ከዛስ ው የወ ቤተሰብ ስድስተኛ ላይ የምናገኘው፣ ለ ድ የደ ቤተሰብ ስድስተኛ ድምፅ ድ። ስለዚህ አንድ ላይ ስታነቡት መውለድ፣ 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 መውለድ የምትል ቃል ነች ማለት ነው የሰራነው። እንቀጥል እስቲ። Okay ስድስተኛ ላይ ያገኘነውን እናንብብ እስቲ። የመጀመሪያዋ የዘ ቤተሰብ ላይ የምናገኛት ዝ፣ የዘ ቤተሰብ ስድስተኛ ድምፅ ዝ ትሆናለች። ከዛስ ግ የገ ቤተሰብ ስድስተኛ ድምፅ ግ፣ ይችኛዋ የጀ ቤተሰብ ስድስተኛ ድምፅ ጂ፣ ት። ስለዚህ አሁን አንድ ላይ በማድረግ እናነበዋለን። ምንድን የሚለው ማለት ዝግጅት፣ ዝግጅት። እንድገም እስቲ፣ ዝግጅት፣ ዝግጅት የሚል ነው ማለት ነው። Okay እንቀጥል። ስድስተኛ የመጀመሪያው ምንድነው? ሀ የመጀመሪያው ፊደል ሀ ነች። ከዛስ የየቤተሰብ ስድስተኛ ድምፅ ይ፣ ከዛስ ማ የመ ቤተሰብ አራተኛዋ ድምፅ ማ፣ ኖ ኖ ማለት የነ ቤተሰብ ስንተኛዋ ድምፅ ነች? ይቺ የመጨረሻዋ ድምፅ ማለት ኖ። ይችኛዋስ ት የተ ቤተሰብ ስድስተኛዋ ድምፅ። ስለዚህ አንድ ላይ ስታደርጉት ምን ይሆናል? ሀ ይ ማ ኖ ት ምን አለ? ሃይማኖት። ሀ ይ ማ ኖ ት ሃይማኖት የምትል ቃል ሰጠን ማለት ነው። ሰባተኛ ስናነብ የመጀመሪያዋ ፊደል ም ነች። የመ ቤተሰብ ስድስተኛ ድምፅ ነች። ር የረ ቤተሰብ ስድስተኛ ድምፅ፣ ጫ የጨ ቤተሰብ አራተኛ ድምፅ። ስለዚህ አንድ ላይ ስታነቡት ምንድነው? ምርጫ፣ ምርጫ የሚል ማለት ነው። ምርጫ የሚል ነው ማለት ነው። Okay እንቀጥል። ስምንተኛ ላይ ያለው የመጀመሪያው ፊደል ምንድነው? መ ከዛስ ን ከዛስ ገ ከዛ ድ። አንድ ላይ ምን እናድርገው ማለት ነው? እናንብብ እስቲ። መንገድ ምን ሆነ? መንገድ፣ መንገድ፣ መንገድ ሆነ ማለት ነው። Okay ዘጠነኛው ስናነብ የመጀመሪያው ፊደል የአ ቤተሰብ ስድስተኛ ላይ የምናገኘው ድምፅ እ ከዛስ ን የነ ቤተሰብ ስድስተኛ ድምፅ ሰ ከዛስ ሳ፣ ሳ ማለት የሰ ቤተሰብ ስንተኛ ድምፅ? አራተኛ ድምፅ ከዛ ት። ስለዚህ አንድ ላይ ስናነበው ምን ሆነ ማለት ነው? እ ን ሰ ሳ ት። እንድገመው እስቲ፣ እ ን ሰ ሳ ት እንስሳት የሚል ቃል መስርተናል ማለት ነው። እንስሳት የሚል ቃል መስርተናል ማለት ነው። Okay እንቀጥል እስቲ። ዘን የምናገኘው ምንድነው ማለት ነው? የመጀመሪያዋ አስረኛዋ ላይ የመጀመሪያዋ ምንድን ነች? ቤ።
የበ ፊደል አምስተኛ ላይ የምናገኛት ድምፅ ነች ማለት ነው። ስለዚህ ስታነቧት ቤ፣ ከዛስ ተ የተ ቤተሰብ የመጀመሪያው ድምፅ ተ፣ ይቺስ ሰ የሰ ቤተሰብ የመጀመሪያዋ ድምፅ ሰ፣ ይቺስ የበ ቤተሰብ ድጋሚ ስድስተኛ ድምፅ ብ። ስለዚህ አንድ ላይ ስታደርጉት ቤ ተ ሰ ብ ምን ሆነ ማለት ነው? ቤተሰብ የምትል ቃል መስርተናል። ቤተሰብ የምትል ቃል መስርተናል ማለት ነው። Okay እንቀጥል እስቲ። የመጀመሪያው ፊደል እዚች ጋር የምታዩት እንግዲህ ት ነች። የተ ቤተሰብ ስድስተኛ ላይ የምናገኛት፣ ክ የከ ቤተሰብ ስድስተኛ ሆነ፣ ክ የከ ቤተሰብ ድጋሚ ስድስተኛ ላይ፣ ል የለ ቤተሰብ ስድስተኛ። ስለዚህ አንድ ላይ ስታነቡ ት ክ ክ ል ትክክል፣ ትክክል ትክክል የምትል ቃል መስርተናል ማለት ነው። እስቲ እንቀጥል። Okay 12ኛ ላይ ያለውን እናንብብ እስቲ። የመጀመሪያው ፊደል ምንድነች? ደ ነች። ደ የደ ቤተሰብ የመጀመሪያው ፊደል፣ ረ የረ ቤተሰብ የመጀመሪያው ፊደል፣ ጃ ጃ ማለት የጀ ድምፅ አራተኛ ላይ የምናገኘው ማለት ጃ። ስለዚህ አንድ ላይ በምናደርግ እናንብባቸው እስቲ ምን ይሆናል? ደ ረ ጃ ምን ሆነ? ደረጃ ደረጃ የምትል ቃል ሰጥቶናል ማለት ነው። Okay 13ኛ የመጀመሪያው አ ነች። ከዛስ መ፣ ከዛ ለ፣ ካ ካ ማለት የከ ቤተሰብ አራተኛ ላይ የምናገኛት ድምፅ ማለት ነው። ካ ከ ት። ስለዚህ አንድ ላይ ስናደርጉት ምንድነው? አመለካከት አመለካከት ይሆናል ማለት ነው። አመለካከት ይሆናል ማለት ነው። Okay 14ኛ ስናነብ የመጀመሪያው ፊደል ጨ ነች። የጨ ቤተሰብ የመጀመሪያው ፊደል ማለት ነው። ከዛስ ረ የረ ቤተሰብ የመጀመሪያዋ፣ ቃ ቃ ማለት የቀ ፊደል ላይ ሄደን አራተኛ ላይ የምናገኛት ድምጸት ማለት ነው። ስለዚህ አንድ ላይ ስታነቡ ጨረቃ ምን ሰጠን? ጨረቃ ጨረቃ የሚል ቃል ሰጠን ማለት ጨረቃ የሚል ቃል ሰጠን ማለት ነው። Okay 15ኛ ላይ የምናገኘው የመጀመሪያው ነ ነች። ከዛስ ፍ የፈ ቤተሰብ ስንተኛ ድምፅ? ስድስተኛ የምናገኛት ፍ ነች። ከዛ ሳ ሳ ማለት የሰ ቤተሰብ ስንተኛ ነው? አራተኛ። ት የተ ቤተሰብ ስድስተኛ ላይ። ስለዚህ አንድ ላይ ስታነቡት ነፍሳት ነፍሳት የሚል ቃል ነው ማለት ነው። ነፍሳት የምትል ቃል ሰጥቶናል ማለት ነው። 16ኛ የመጀመሪያው ፊደል ከ ነው። ከ ከዛስ ፍ የፈ ቤተሰብ አሁንም ስንተኛ? ስድስተኛ ላይ። ተ የተ ቤተሰብ መጀመሪያ፣ ኛ ማለት የኛ ቤተሰብ አራተኛ ላይ የምናገኘው ፊደል ነው። ኛ። ስለዚህ አንድ ላይ ስታነቡት ከፍተኛ ምን ሆነ? ከፍተኛ የሚል ቃል ሰጠን ማለት ከፍተኛ የሚለው ማለት ነው ቃሉ። እሺ እንቀጥል። 16ን አንብበናል። 17 እስከ 20 ያሉትን ደግሞ እናንብብ እስቲ። የመጀመሪያው ፊደል ምንድነች? ማ ነች። ማ ከዛስ ን የነ ቤተሰብ አሁንም ስንተኛ? ስድስተኛ ላይ ያለች ፊደል ነ ከዛ ት። ስለዚህ አንድ ላይ ስታነቡ ምን ማ ን ነ ት ምን የሚል ቃል ሰጠን? ማንነት። ስለዚህ ማንነት ማንነት የምትል ቃል ሰጥቶናል ማለት ነው። Okay እንቀጥል። 18ኛ የመጀመሪያው አ ነች። አ ከዛስ ካ የከ ቤተሰብ ስንተኛ ፊደል አሁን? አራተኛ ላይ የምናገኘው ፊደል ነው። ባ የበ ቤተሰብ አራተኛ ላይ የምናገኘው፣ ቢ የበ ቤተሰብ ስንተኛ ላይ? ሶስተኛ ላይ የምናገኘው ፊደል ነው። ስለዚህ አንድ ላይ ስናነቡት አካባቢ ምን ሆነ? አካባቢ አካባቢ የምትል ነው ማለት ነው። አካባቢ ይላል ማለት ነው። Okay 19ኛውን ስናነብ የመጀመሪያው ም ነች። ከዛ ሳ ሳ ማለት የሰ ቤተሰብ አራተኛ ላይ የምናገኘው ድምፅ፣ ሌ የለ ቤተሰብ አምስተኛ ድምፅ። ስለዚህ አንድ ላይ ስታነቡት ምሳሌ ምን ሆነ? ምሳሌ የምትል ቃል ሰጠችን ማለት ነው። Okay 20ኛው የመጨረሻው ምንድነው? መ ነች የመጀመሪያው፣ ከ የከ ቤተሰብ የመጀመሪያው ፊደል፣ ላ የለ ቤተሰብ ስንተኛው ፊደል? የመጀመሪያው አራተኛ ላይ የምናገኛት ማለት ነው። ላ ከ የመጀመሪያው ፊደል፣ ል የለ ቤተሰብ ስድስተኛ ላይ የምናገኘው ድምፅ ነው። ስለዚህ አንድ ላይ ስታነቡት ምንድነው? መከላከል መከላከል የምትል ቃል መስርተናል ማለት ነው። ስለዚህ እነዚህ እንግዲህ አሁን ያነበብናቸው 20ዎቹ የየራሳቸው ምን አላቸው? ትርጉም አላቸው። ለዚያ ነው ቃል ብለን የመሰረትናቸው። እንግዲህ ቃል ያልነው ሁለትና ከዚያ በላይ የሆኑ ፊደላት የተዋቀረ ትርጉም ያለው ነገር ነው ማለት ነው። ለምሳሌ እዚህ ጋር ባለ ሶስት ፊደላት ቃል ነች ማለት ስለዚህ ምሳሌ ባለ ሶስት ፊደል ነው። የኛውን ብታዩት ግን ባለ አምስት ፊደላት ነው ማለት ነው። ስለዚህ ፊደሉ ከሁለት ጀምሮ እስከፈለገው ይሄዳል ማለት ነው። ስለዚህ ማለት እስከፈለገው ሲባል በጣም መርዘም የለበትም። ምክንያቱም ከቃል ያልፍና ወደ ሀረግ ወይም ወደ አረፍተ ነገር እንዳይገባብን ምንድነው ማለት ነው? ቃሉን በዚህ መንገድ መስራት እንችላለን ማለት ነው። Okay፣ ስለዚህ አሁን ምን እናደርጋለን? ሙሉ አንዴ እናነባቸዋለን ማለት ነው። ሙሉ አንዴ እናነባለን። ስለዚህ የመጀመሪያው እንግዲህ ከንቀት ነበር የጀመርነው። ስለዚህ ንቀት የመጀመሪያው ቃላችን ንቀት ነው። ከዛ አያስፈልግም ምን ሆነ ማለት አያስፈልግም የምትል ነች። ከዛስ ትግል ትግል የምትል ነች። ልዩነት ልዩነት የምትል ከዛ መውለድ መውለድ የምትል ቃል አለችን። ከዛ ስድስተኛ ላይ ያለችው ዝግጅት ዝግጅት ነች። እዚች ጋር ሃይማኖት ሃይማኖት የምትላለች። ከዛስ ምርጫ ምርጫ የምትላለች። መንገድ መንገድ የምትል አለች ማለት ነው። ከዛ እንስሳት ምን አለች? እንስሳት እንስሳት የምትል አለች። አስረኛው ላይ ቤተሰብ ቤተሰብ የምትል ነች። 11ኛ ትክክል ትክክል የምትል ቃል አለችን። ትክክል ትላለች። 12ኛ ላይ ያለችው ደነች ደረጃ ደረጃ። አመለካከት ምን ሆነ? አመለካከት የምትል ቃል አለችን። ከዛስ 14ኛ ጨረቃ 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 የምትል አለችን። 15ኛ ነፍሳት ነፍሳት የምትል አለችን። 16ኛ ከፍተኛ ከፍተኛ የምትል አለችን። ከፍተኛ ይላል ማለት ነው። 17ኛ ማንነት ማንነት ይላል። 19ኛ አካባቢ የምትል ነች። 20 19 ምሳሌ ምሳሌ የምትላለች። 20ኛ መከላከል መከላከል የምትል ቃል አለችን ማለት ነው። ስለዚህ እነዚህ 20 ቃላቶችን በማንበብ ራሳችሁን እውቀት ማሳደግ ትችላላችሁ ማለት ነው። ሌሎቹን ትምህርቶቻችንን እንቀጥላለን ማለት ነው።